ብዙ ሰዎች ለምንድን ነው የማላገባ ብለው ሲያስቡ የሚመጣላቸው ምክንያት እሱ ነው አስሮ የያዛቸው።
ጭራሽ ማግባት የማይፈልጉ፣ ትዳር አንፈልግም የሚሉ ሰዎች አሉ፣ የአመለካከት ያላቸው።
እውነት እኮ ነው። Like ለትዳር የሚሆን ሰው ማግኘት በጣም አስቸጋሪ ሊሆን ይችላል። የሚታመን ሰው በጣም ማግኘት አስቸጋሪ ሊሆን ይችላል። ትዳር በጣም የሚያስፈራ ነገር ነው። ቀላል ነገር አይደለም። ጥሩ ትዳር፣ ጥሩ ፍቅር የሚገኝ እንጂ የሚሰራ ነገር አይመስለንም። ስለዚህ ጥሩ ትዳር የምናገኘው ነገር፣ ፈልገን የምናገኘው ነገር፣ ጥሩ ፍቅር ፈልገን የምናገኘው ነገር፣ ጥሩ ሴት ፈልገን የምናገኛት ሴት። ከድርሰት መውጣት አለብን ብዬ አስባለሁ። ምክንያቱም ይሄ የፊልም ትውልድ ነው። በተለይ 90ዎቹ ትውልድ የምንለው ለመጀመሪያ ጊዜ ፊልም የገባበት፣ ቴሌቪዥን በብዙ ሰው ቤት ውስጥ የገባበት ጊዜ ነውና
Perfect world የለም፣ perfect ትዳር የለም፣ perfect የሆነ ሰው የለም at all። ስለዚህ እኔ ሰራባታለሁ፣ እኔ ሰራበታለሁ ብለን መነሳት ነው መቻል ያለብን።
ብዙ መስፈርት ካስቀመጥኩ ብዙ ነገር ይጎለኛል እያልኩኝ ነው ማለት ነው። ለትዳር ዝግጁ አይደለሁም ሲል ትዳር ይዟቸው የሚመጡ ችግሮችን ለመጋፈጥ በራስ መተማመኑ የለኝም እያለ ነው።
የምናገባው አባታችንን ነው፣ የምናገባው እናታችንን ነው at the end of the day።
እንደምን ቆያችሁ ውድ ተመልካቾቻችን። ይህ ሰዋዊ show ነው። እንደተለመደው የስነ ልቦና ሀሳቦችን፣ ጥያቄዎችን እያነሳን የምንወያይበት show ነው። ዛሬ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። ለምን አናገባም በሚል ሀሳብ ላይ እንወያያለን። እኔ ጌታው አለልኝ እባላለሁ። በሙያዬ ስነ ልቦና ባለሙያ ነኝ። የመጀመሪያ ዲግሪም ሁለተኛ ዲግሪም አሁን ደግሞ ሶስተኛ ዲግሪ በማህበራዊ ሳይኮሎጂ ወይም social psychology እየሰራሁ እገኛለሁ። አብራኝ ያለችው ራሷን ታስታውቅልኝና እንቀጥላለን ማለት ነው።
Hi፣ እንዴት ናችሁ ተመልካቾቻችን? በድጋሚ ተገናኝተናል። ስሜ ቅድስት አለባቸው ይባላል። የሳይኮሎጂ ባለሙያ ነኝ። በመጀመሪያና በሁለተኛ ዲግሪ ሳይኮሎጂ ተምረን ከዛ በኋላ ሶስተኛ ዲግሪያችን ደግሞ በ social psychology እየቀጠልኩኝ ነው። So ዛሬ የምናወራው issue or ደግሞ ዛሬ topic ኣችን ለምን አናገባም ነው። So እሱን በ briefly discuss እናደርግበታለን። So ጌታ፣ እንዴት ነህ?
አለን፣ እንዴት ነሽ?
ለምንድን ነው የማናገባው የሚለው ትልቁ issue ነው አሁን ወይ ደግሞ topic እና so እሱ ላይ ትንሽ እናወራና።
በጣም ጥሩ ሀሳብ ነው። ምክንያቱም እንድንነጋገርበት የፈለግንበት ምክንያት data ዎች፣ መረጃዎች እንደሚያሳዩን ለትዳር ሰው ያለው አመለካከት፣ የሚያገባውም ሰው ቁጥር በጣም ቀንሷል። አሁን እንደተለመደው አሁን ከሰዎች መካከል 10 ሰዎች ሲጠየቁ ሶስቱ የሚሆኑት መቼም ለማግባት ፍላጎት እንደሌላቸው፣ የትዳርን አስፈላጊነት እንደማያምኑ ያስቀምጣሉ። ጥሩ ህይወት ለመኖር ትዳር ምን ያህል አስፈላጊ ነው ተብሎ በተጠየቁትም ውስጥ 17% ሰዎች ብቻ ናቸው የትዳርን አስፈላጊነት fulfilling life ይሄ ወይ ደግሞ ውጤታማ ህይወትን ለመኖር አስፈላጊ ነው ብለው የሚያምኑት። ስለዚህ ይሄ ስናይ እና የቁጥሩን መቀነስ trend ኡን ስናይ፣ ከ generation generation እየመጣን ባለንበት ሁኔታ ምን ያህል ቁጥሩ እየቀነሰ ነው የሚለውን ሀሳብ ስናይ ለምን አናገባም የሚለው ሀሳብ ገዢ ሀሳብ መስሎ ይታየኛል እና ብንነጋገርበት አስፈላጊ ነው ብዬ ያመንኩትም ለዚህ ነው።
በጣም ትክክል። አሁን ያው marriage ደግሞ ትልቅ institution ም ስለሆነ አገርም more build up የምትደረገው ገና ከመጀመሪያው ትዳርም ላይ ስለሆነ፣ ቤተሰብ ላይ ስለሆነ፣ ያው መሰረት ስለሆነ ለአገር። So አሁን ለምን አናገባም ስንል ያው data ዎችን አንተ ነግረህናል። በዛ ላይ ደግሞ እነዚህ አራት አይነት ሰዎችን ደግሞ briefly ትንሽ እናያቸዋለን። ያው አንደኛ ጭራሽ ማግባት የማይፈልጉ፣ ትዳር አንፈልግም የሚሉ ሰዎች አሉ፣ የአመለካከት ያላቸው። ሌሎቹ ደግሞ ትዳርን በጣም ይፈልጉታል፣ ነገር ግን partner ኣቸውን የማይፈልጉ ሰዎች አሉ። ሌሎቹ ደግሞ በጣም ትዳርን ይፈልጋሉ፣ still partner የሚፈልጉ ደግሞ የሚያዩ ሰዎች አሉ። የአራተኞቹ ደግሞ በቃ ሲሆን ይሆናል ብለው ቁጭ ያሉ ሰዎች አሉ። ምን አጨናነቀኝ፣ የሲሆን ይሆናል ብለው ቁጭ የሚሉ ሰዎች አሉ። So እነዚህ ሁለቱ ነገሮች ላይ በደንብ discuss እናደርግና እንትን እንበል። የመጀመሪያው ለምን በቃ ትዳር ምንም አንፈልግም የሚሉትን ሰዎች በምን መንገድ እንያቸው? እንዴት understand እናድርጋቸው?
Yeah፣ ትዳር አስፈላጊ አይደለም ብሎ የሚያምኑ ሰዎች አሉና ምክንያቱም በጣም እዚህ ጋር ጥንቃቄ ማድረግ አለብን። አሪፍ ጥያቄ ነው። ምክንያቱም ለምን አናገባም፣ ማግባት ትዳር አስፈላጊ አይደለም ብለው የሚያምኑ ሰዎች እኛ እንዴት ነው የምናያቸው የሚለው አንድ ጥያቄ አለ። ማህበረሰቡ እንዴት ነው የሚያያቸው የሚለው ነገር አለ። የተቀመጠ ስታንዳርድ አለ። ሁሉም ሰው ቢያገባ ጥሩ ነው የሚል ስታንዳርድ አለ። ሰው ማህበረሰቡ ላገቡ ሰዎች የሚሰጠው ክብር አለ። ያገቡ ሰዎች የሚያስብበት መንገድ አለ። ስለዚህ ትዳርን እንደ በጎ ነገር ያስቀምጠዋል እና ሰዎች ማግባት አንፈልግም ሲሉ ወይም ማግባት አያስፈልግም ሲሉ አንዳንዴ የማህበረሰቡን እሴቶች ጥያቄ ውስጥ ማስገባት እንደ አዋቂነት፣ እንደ አራዳነት ቆጥረው እንደዚህ የሚያደርጉ ሰዎች እንዳሉ አስባለሁ። ግን ሁሉም ሰው ላይሆን ይችላል። በጣም ጥቂት ሰዎች ናቸው እንደዚህ የሚያደርጉት። አንዳንዱ የማህበረሰቡ ያስቀመጣቸውን ነገሮች በሙሉ መጠየቅ እና ስህተት እንደሆኑ ማሰብ፣ ከማህበረሰቡ እሴቶች አኳያ በተቃራኒ መሄድ እንደ ዘመናዊነት የሚያስቡ ሰዎች ሊኖሩ ይችላሉ። እንደዚህ በጣም ጥቂት ብለን የምናስባቸው፣ አንዳንዶች ደግሞ genuinely በትክክል ለምንድን ነው የማገባው፣ ማግባት አስፈላጊ አይደለም ብሎ የሚያምኑ ሰዎች አሉ። እነዚህን ሰዎች መረዳት ያስፈልገናል። ምክንያቱም እኛ ባስቀመጥነው ምርጫ ወይም ማህበረሰቡ ባስቀመጠው ምርጫ ብቻ ሁሉም ሰው ያንን ተከትሎ መሄድ አለበት ብለን ማስገደድ የለብንም እና ልንረዳቸው መሞከር አለብን። አንድ ሰው ማግባት አልፈልግም፣ ትዳር አስፈላጊ አይደለም ብሎ ሲያስብ፣ okay ለምንድን ነው እንደዚህ ያሰብክ፣ ምን ስለሆነ ነው ብሎ ለመረዳት ያንን ሰው መሞከር አስፈላጊ ነው። ያንን የሚል ሰውም ራሱን መጠየቅ አለበት። ለምንድን ነው እንደዚህ አይነት ድምዳሜ ላይ የደረስኩት? ትዳር አስፈላጊ አይደለም ብዬ ያመንኩት ለምንድን ነው ብሎ ራሱን መጠየቅ አለበት። ምክንያቱም የማህበረሰቡ እሴቶች ስንቃወም የምንቃወምባቸው ምክንያቶች አሳማኝ ሊሆኑ ይገባል። ማህበረሰቡ ደግሞ ያስቀመጣቸውን እሴቶች ለግለሰቦች በሚደርስ መንገድ ማቅረብ አለበት። ለምሳሌ ከኛ በፊት የነበረው ማህበረሰብ ሀገር ወዳድ ነው፣ ለሀገሩ ብዙ መስዋዕትነት የከፈለ ነው ካለን፣ የሀገርን ፍቅር እንደ ትልቅ እሴት የሚቆጥር ማህበረሰብ ከነበረ ይሄንን እሴት ለወጣቱ ትውልድ አስተላልፎታል ወይ? በሚገባው በሚረዳው መልክ ማስተላለፍን መጠየቅ አለብን። ስለዚህ ትዳር አስፈላጊ አይደለም አስፈላጊ ነው የሚለውን ማህበረሰቡ የሚያምነውን እሴቶች ለማህበረሰቡ ማቅረብ ያስፈልጋል። እንደዚህ ብለው የሚያምኑ ሰዎች ግን ራሳቸውን ቆም ብሎ መጠየቅ ያስፈልጋል። ለምንድን ነው እንደዚህ ያሰብኩት? ምን ስለሆነ ነው? ምን ስለተፈጠረብኝ ነው ብሎ ማሰቡ የበለጠ ይጠቅማቸዋል። ስለዚህ አንድ የማህበረሰቡ እነዚህን ሰዎች ጋር ቀርቦ መነጋገር፣ ምክንያቶችን ማስረዳት እንጂ ማግባት አልፈልግም ስላለ ብቻ እንዴት እንደዚህ ታስባለህ ብሎ ማግለል፣ እንደ መጥፎ ነገር መቁጠሩ አስፈላጊ ነው ብዬ አላምንም። ያነ ሰው እንደዚያ ያለበትም የራሱ የሆነው ብዙ ምክንያቶች ስለሚኖሩት ማለት ነው። እነዚህን ሰዎች በተቻለ መጠን ቀርቦ ለመረዳትና እነሱም ራሳቸው እንዲረዱ ደግሞ የበለጠ ጥረትና ድጋፍ ማድረግ ያስፈልጋል። ይሄ ማለት ግን ትዳር ለሁሉም ሰው አስፈላጊና ግዴታ የሆነ የህይወት ምርጫ ነው ብለን ማስቀመጥ የለብንም። ሰዎች ትዳርን መርጠውትና ፈልገውት እንዲገቡ የተቻለንን ያህል መረጃዎች ማቅረብ ነው እንጂ አስገድደን በእሴቶቻችን ወይም ደግሞ በማህበረሰቡ በማግለል ምናምን ሰው እንዲያገባ ብቻ ማድረግም እሱም I think ምክንያቱም የበለጠ ፍቺውን ምኑን አላስፈላጊ የሆኑ የትዳር behavior ኦችን ነው እንጂ የሚጨምርብን እንደ መፍትሄ አይሆንም። ስለዚህ ሰዎችን ማስገደዱም ተገቢ ነው ብዬ አላምንም።
Yeah፣ ስለዚህ more እኛ focus ማድረግ ያለብን እዛ ሰውየው ላይ ነው እንጂ እሱ ያለውን perspective እዛ perception ላይ or ደግሞ አረዳዱ ላይ ነው እንጂ label ማድረግ እንደሌለብን or ደግሞ ይሄ ትክክል ነው አይደለም የሚለውን ነገር ማስቀመጥ አለብን።
Yeah፣ በጣም።
So ግዴታ ማህበረሰቡ ማግባት አለብሽ or አለብህ ስለተባለ ብቻ or ዘርን ማስቀጠል አለብህ የለብህም ስለተባለ ብቻ አንድ ሰው ወደማይፈልገው route መግባት አይኖርበትም ማለት ነው።
የለበትም።
ስለዚህ ብዙ ጊዜ ማግባትን ጭራሽ የማይፈልጉ ሰዎች እንዳልከው judge ከምናደርግ or ደግሞ ለእነሱ marginalize ከምናደርጋቸው ይልቅ understand ማድረግ፣ ግን ደግሞ ትልቁ ነገር የ mention ያደረከው ነገር ያ ሰው ለምንድን ነው ማግባት የማይፈልገው? ራሱን self assessment ሰርቶበታል ወይ? መጀመሪያ marriage ውስጥ ገብቶታል ወይ? ከዛ በኋላ የሚወስነው ውሳኔ it's up to him እና እሱም ደግሞ ያው ተቀባይነት የራሱን ህይወት እየኖረ እስከሆነ ድረስ ማናችንም እዛ ውስጥ interfere ማድረግ አይኖርብንም።
ልክ ነው፣ ልክ ነው።
ስለዚህ ያው በእነዚህ አይነት ሰዎችን ራሳቸውን ላይ መስራትና ራሳቸውን በደንብ መረዳት አለባቸው ወደዚህ decision ከመምጣታቸው በፊት።
ልክ ነው፣ እስማማለሁ።
ሌላ ማንሳት የፈለግነው ነገር ምንድን ነው? ትዳር በጣም እየፈለጉ ቅድም ያልናቸው ሁለተኛ አይነት ሰዎች አሉ አይደለ? በጣም ይፈልጋሉ፣ ነገር ግን አንዳንድ psychological የሆኑ ተግዳሮቶች ደግሞ አሉ። So ስለነዛ ደግሞ ትንሽ እናውራ። ለምንድነው ሰዎች መግባት እየፈለጉ፣ ትዳር ውስጥ settle ማድረግ እየፈለጉ ነገር ግን ስነ ልቦናዊ የሆኑትን
ምክንያት በጣም I think ዋና ትኩረታችን ለምን አናገባም ስንል psychological የሆኑ ምክንያቶች አሉ፣ እንዳናገባ አስረው የያዙን ምክንያቶች ማለት ነው። እነዚህ የስነ ልቦና ምክንያቶች ሰዎች ራሳቸውን ሊቀርፏቸው የሚችሉ ምክንያቶች፣ ብዙ ምክንያት ልናነሳ እንችላለን። የ financial issue ልናነሳ እንችላለን። የሀገሪቱ ሁኔታ ልናነሳ እንችላለን። ብዙ ነገር ልንጠቅስ እንችላለን። ግን ስነ ልቦና የሆኑ ምክንያቶችም አሉ። እንዳናገባ አስረው የሚይዙን ስነ ልቦናዊ ምክንያቶች አሉና እነሱን መጥቀስ እንችላለን። ዋናው አንደኛው ትልቁ ነገር ብዬ የማምነው እኔ ስነ ልቦና ላይ ዋናው ምክንያት ሰበብ ነው። ሰበብ እንዲሁም excuse ይለዋል እና ካርል ዩንግ የሚባል psychologist ምን ይላል? ሁሉን ሰው ማከም ይቻላል፣ ግን ሰበብ ያለበትን ሰው ግን ማከም በጣም ከባድ ነው ይላል።
ምክንያቱም ሰበብ ያለበት ሰው አንድ ነገር ስትዩ ሌላ ነገር ያመጣል። ሌላ ነገር ስትዩ ይሄንን ችግር ልፍታ ብለሽ ደግሞ ስትሰሪ አይ ይሄ አይደለም ችግሬ ሌላ ነገር ነው ይላል። ስለዚህ excuse ያለበትን ሰው ነው ከባዱ ይላል። እና ብዙ ሰዎች ለምንድን ነው ማናገባ ብለው ሲያስቡ የሚመጣላቸው ምክንያት ነው እንዳያገቡ አስሮ የያዛቸው። ዋናው ነገር ብዙ ሰዎች ለምንድን ነው ማላገባ ብለው ሲያስቡ የሚመጣላቸው ምክንያት እሱ ነው አስሮ የያዛቸው። ለምሳሌ ማላገባው አይ ለእኔ ለትዳር የምትመቸኝ ሴት ስለሌለች ነው ካለ ይሄ ምክንያቱ ነው አስሮ የያዘ። ምክንያቱም ሰበብ ማለት ምክንያታዊ ነገር ሆኖ ግን ከኃላፊነት እንድንሸሽ የሚያደርገን ነገር ነው ሰበብ ማለት።
ያው እንደ አንድ defense mechanism ነው rationalization ብለን ሲግመንድ ፍሮይድ state እንዳደረገው።
ይሄ ego defense mechanism።
Reality ውን ስንርቅ።
Yeah, ፍሮይድ በደንብ ያስቀምጠዋል ይሄንን። ምክንያቱም ሰዎች reality ውን face ለማድረግ ስለሚከብዳቸው የተለያዩ ምክንያቶችን በማምጣት፣ የተለያዩ ራሳቸውን የሚከላከሉበት መንገዶች በማምጣት ያስቀምጣሉ። አንዱ ምክንያት ማብዛት ነው። ምክንያት ሰበብ ብለን ስንጠራ ምክንያቱ አሳማኝ አይደለም ማለት አይደለም። ምክንያቱ አሳማኝ ሊሆን ይችላል። እሱ አሳማኝ ስለሆነ ከኃላፊነቱ ለመሸሽ እንጠቀምበታለን ማለት ነው። ለምሳሌ ለምን እንደማታገባ ሲባል አሁን ባገባስ መጨረሻው ፍቺ ነው፣ ሁሉም ሰው እየተፋታ አይደል እንዴ ካለ ይሄ ምክንያት እኮ አሳማኝ ምክንያት ነው። ግን አሳማኝ ምክንያት ሆኖ ምክንያቱ ወደ ኃላፊነት እንዳንገባ አስሮ ከያዘን ምን እየሆነብን ነው ማለት ነው? ሰበብ እየሆነብን ነው ማለት ነው። በዚህ ሰዓት ማን ይታመናል ብለህ ነው? ብዙ ሰው ላይታመን ይችላል። ስለዚህ ምንድን ነው የሚሻለው? አይ ባለማግባት። አይ ሰበቡ ምክንያቱ እኮ ትክክለኛና like logical ምክንያት ሊሆን ይችላል። ምክንያት like ተጨባጭ የሆነ ነገር ያለው ምክንያት ሊሆን ይችላል። ግን የወሰድነው መፍትሄ አለማግባት ከሆነ ብዙ ጊዜ አስሮ የሚይዘን እሱ ነው። ስለዚህ ሰበብ የሚባለው ነገር ብዙ ምክንያቶችን ልንጠቅስ እንችላለን። ግን ያንን ምክንያት ታሳቢ አድርገን ወደ ትዳር ማንገባ ከሆነ ይሄ ምን እየሆነ ነው ማለት ነው? ሰበብ እየሆነ ነው። ለምሳሌ ለትዳር የምትሆን ሴት ማግኘት በጣም ከባድ ነው። ስለዚህ መፍትሄው ምንድን ነው? ለትዳር የምትሆን ሴት ላገኝበት የሚችልባቸውን መንገዶች ማስፋት ካለ ችግሩን ለመፍታት እየቆረጠ ነው ማለት ነው። ሰበብ ግን ችግሩን ከመፍታት ይልቅ ችግሩን ለመራቅ የምትጠቀሚበት ምክንያት ነው። ስለዚህ ህይወት ሲጀመር ችግር ናት። በአብዛኛው ብዙ ነገር ችግር አለና ችግርን ፈተሽ ነው እንጂ የምትኖሪው ችግርን ለመሸሽ እንደ ምክንያት አስቀምጠን የምንጠቀመው ነገር አለ። Yes፣ እውነት እኮ ነው። Like ለትዳር የሚሆን ሰው ማግኘት በጣም አስቸጋሪ ሊሆን ይችላል። የሚታመን ሰው በጣም ማግኘት አስቸጋሪ ሊሆን ይችላል። ትዳር በጣም የሚያስፈራ ነገር ነው። ቀላል ነገር አይደለም። ብዙ ኃላፊነቶች አሉበት። ብዙ ነገር ልንጠቅስ እንችላለን። አሁን መጀመሪያ ትምህርቴን መማር አለብኝ፣ financially secure አይደለም። ብዙ ምክንያቶች እንጠቅሳለን ላለማግባት። ሰዎች በአብዛኛው የማያገቡት ለምንድን ነው ማላገባው ብሎ ሲያስቡ ያላቸው ዋና ምክንያት የሚደረድሩት ምክንያቶች ናቸው ብዙ ጊዜ እንዳያገቡ ያደረጋቸው ማለት ነው። ስለዚህ አንዱ ሰበብ ነው ብለን እንወስዳለን።
Plus prioritize አለማድረግ። አሁን ብዙ ጊዜ አሁን እኮ ቅድም እንዳልከው ነው፣ ready አይደለሁኝም or ደግሞ ያቺ ሴት የለችም። እሺ of course ያቺ ሴት ላትኖር ትችላለች፣ ግን እጃቸው ላይ ያለችዋን ሴት ደግሞ እንደዛች አይነት አድርገው መሳል or ደግሞ ለዛች እንደምትመች አይነት ሰው መሆን ሆኖ መገኘት በራሱ እኮ አንድ ትልቅ ስራ ነው። Plus ህይወት is full of challenge አይደለ? እሱን face እያደረግነው ካልመጣን፣ reality ን face ካላደረግን፣ deal ካላደረግን ከዛ ጋር የውሸት ኑሮ ነው የምንኖረው ማለት ነው። የውሸት ውስጥ ተደብቀን የምንኖረው አይነት ኑሮ ነው የምንኖረው። በኢኮኖሚውም ስትሄድ እኔ እንዳልከው መኪና አልገዛሁም፣ እንደዚህ አላረኩኝም፣ ትምህርቴ ገና እንደዚህ ያልሆነ ምናምን at certain even though ያ ፍላጎቱ እንኳን ካለ ሁልጊዜ ለአንድ ነገር ኢኒሺዬሽኑ ምንድነው? ፍላጎት ነው። Motive ካለ ሁሉ ነገር is possible። ስለዚህ ብዙ ጊዜ አንደኛ priority የምንሰጣቸውን ነገሮች ማወቅ አለብን ብዬ ነው የማስበው። ሁለተኛ የውሳኔ ችግራችንም ያው ከዚህ ጋር የተገናኘ ስለሆነ የማያስፈልጉት ሰበቦችን ትንሽ ወደኋላ አድርገን ከ reality ጋር face ማድረግ ብንችል፣ ይሄ የ ego defense mechanism ኣችንን ትንሽ መቀነስ የምንችልበት፣ ትንሽ ወደ reality ው መቅረብ የምንችልበትን አይነት አጋጣሚዎች ብንጠቀም ወይ ቴክኒኮችን ደግሞ ብንጠቀም ጥሩ ይመስለኛል።
ምክንያቱም ሁለተኛ አንዱ የምናየው ትልቁ ክፍተት እዚህ ጋር ነው። ውሳኔ ለመወሰን መቸገር አለና ውሳኔ ለመወሰን መቸገር ሁለተኛ የስነ ልቦና ለምንድን ነው ውሳኔ ለመወሰን የምንቸገረው ካልሽኝ፣ አንደኛ መጀመሪያ ብዙ ጊዜ ሰዎች ውሳኔ ያልወሰኑ ይመስላቸዋል እንጂ ውሳኔ እየወሰኑ ነው። ያልተረዱት ነገር የወሰኑት ውሳኔ አስበውበት ስላልወሰኑ ያልወሰኑ ይመስላቸዋል እንጂ በጣም ብዙ ሰው ውሳኔ እየወሰነ ነው። ለምሳሌ አይ ለትምህርት የቅድሚያ እሰጣለሁ ስል ምን እያልኩኝ ነው? በተዘዋዋሪ ማለት ነው ትዳር እንዲቆይ እፈልጋለሁ እያልኩኝ ነው። ወይ financially secure መሆን አለብኝ ስል ነው ትዳር እንዲቆይ እፈልጋለሁ እያልኩ እየወሰንኩኝ ነው። እና ውሳኔ አለመወሰን ውስጥ ትልቁ ችግር ግን ለማግባት ወይም ወደ ትዳር ለመግባት ለውሳኔ መቸገር አለ፣ ለነገ ማለት አለ፣ procrastination የምንለው አንድ behavior አለ። ሁለተኛ the paradox of choice ም አለ። የምርጫ መብዛት ራሱ ውሳኔያችን ላይ ወስነን እንዳንገባ ወደ ትዳር ከሚያደርጉ ነገሮች አንዱ ነው። እና ለምንድን ነው ውሳኔ ለመወሰን የምንቸገረው የሚለውን ነገር ስናይ አንዱን ዋናው ነገር ሰበብ አድርገን ያስቀመጥናቸው ነገሮች reality ውን face እንዳናደርግ፣ ሙሉ ለሙሉ ሂደን እውነታውን አይተን ህይወታችን እንዳንቀይር አንዱ አስሮ የያዘን ነገር ነው። ሌላኛው ውሳኔ ለመወሰን እንድንቸገር የሚያደርገን ዋናው ነገር perfectionism ነው። ይሄ ፍጹም የሆነ ነገር መፈለግ ነው። የሰው ልጅ ፍጹም የሆነ ነገር የሚፈልግ ከሆነ ውሳኔ ለመወሰን ሁሌም ይቸገራል። ምንም ስህተት የማይገኝበት ውሳኔ ለመወሰን የሚያስብ ከሆነ በጣም ውሳኔ ለመወሰን በጣም ነው የምንቸገረው። ለምሳሌ ፍጹም የሆነች ሴት የሚፈልግ ከሆነ፣ ፍጹም የሆነ ፍቅር ትዳር የሚፈልግ ከሆነ፣ ምንም ችግር የሌለበት ትዳር የሚፈልግ ከሆነ ይሄ ራሱ ምንድነው እንዳንወስን የሚያደርገን ነገር አንዱ ይሄ ነው። ስለዚህ ፍጹም የሆነ እርግጠኝነት፣ በቃ ምንም ጥርጥር የሌለበት፣ ምንም ፍርሃት የሌለበት፣ በቃ እኔ መፍራት አልፈልግም፣ የምፈራ ከሆነ ትክክለኛ ፍቅር አይደለም ማለት ነው። የምጠራጠራት ከሆነ ትክክለኛ ፍቅር አይደለም ማለት ነው። ትዳርን ለመወሰን የምቸገር ከሆነ ይሄማ ትክክለኛ ፍቅር አይደለም ማለት ነው ብለን እንድናስብ ያደርገናል። ይሄ ምንድነው ችግሩ? አንደኛ ለረዥም ጊዜ ስናስብ ትዳር፣ ጥሩ ትዳር፣ ጥሩ ፍቅር የሚገኝ እንጂ የሚሰራ ነገር አይመስለንም። ስለዚህ ጥሩ ትዳር የምናገኘው ነገር፣ ፈልገን የምናገኘው ነገር፣ ጥሩ ፍቅር ፈልገን የምናገኘው ነገር፣ ጥሩ ሴት ፈልገን የምናገኛት ሴት ነው የሚመስለን። ግን ህይወት ከዚህ ያለፈና አብሮ የሚሰራ ነገር እንደሆነ አላመነም። ጥሩ ትዳር የሚሰራ ነገር ነው። ጥሩ ፍቅር የሚሰራ ነገር ነው። ጥሩ ሴት እንኳን አብራን የምንሰራት ናት። ለምሳሌ እሱ ጥሩ እየሆነ በመጣ ቁጥር እሷም ጥሩ ትሆናለች። እሷን push የማድረግ፣ እሷ ደግሞ እሱን push የማድረግ፣ ጥሩ የማድረግ ነገር እንኳን የሚመጣል። ይሄ የመሳሳል ነገር የምንለው ነገር ማለት ነው። እንደዛ እንዲሆን ፈቃደኛ መሆን መቻል አለብን። የምናገኘው ነገር ከመሰለን በጣም አንደኛ ረዥም ጊዜ በፍለጋ ነው የምናሳልፈው። በጣም ብዙ ሰው perfect የሆነ ሴት እየፈለገ የሚያሳልፍ ሰው አለ። ስለዚህ በጣም ረዥም ጊዜ በፍለጋ እናሳልፋለን። ፈልገን ካገኘንም በኋላ፣ perfect የመሰለንን ነገር ካገኘን በኋላ ራሱ በጣም በጭንቀት ውስጥ ነው የምንኖረው። የሆነ ቀን ስህተት ብታመጣስ እያለን እንጨነቃለን ማለት ነው። ስለዚህ ይሄ ፍቅርን አንደኛ ከድርሰት መውጣት አለብን ብዬ አስባለሁ። ምክንያቱም ይሄ የፊልም ትውልድ ነው። በተለይ 90ዎቹ ትውልድ የምንለው ለመጀመሪያ ጊዜ ፊልም የገባበት፣ ቴሌቪዥን በብዙ ሰው ቤት ውስጥ የገባበት ጊዜ ነው እና ብዙ ሰው የፍቅር አመለካከቱን ከፊልም ነው የቀረጸው። እና ይሄ የፊልም ትውልድ የምንለው ትውልድ ድርሰት ደርሶ ነው የሚንቀሳቀሰው። ለምሳሌ አንድ ወንድ አንዲትን ሴት ሲያገኛት ራሱ የሳለው ድርሰት አለ። እንደዚህ አይነት ሴት ነው የምትሆነው፣ እንደዚህ አይነት አለባበስ ነው የሚኖራት፣ እኔን እንደዚህ ትንከባከበኛለች ብሎ የሳለው script አለ፣ የጻፈው script አለ፣ ድርሰት አለ፣ የፍቅር ድርሰት። ከዛ እሷን ሲያገኛት cast ነው የሚያደርጋት ማለት ነው፣ ተዋናይ እንደመምረጥ ማለት ነው። እሷ ደግሞ የጻፈችው የፊልም ድርሰት አለ። እሷ ደግሞ እሱን ስታገኘው አሁንም እሷም cast ነው የምታደርገው፣ ተዋናይ ነው የምትመርጠው። እና ሁለቱም የተለያየ ድርሰት ይዘው አብረው ቁጭ ብለው የተለያየ ድርሰት ነው እየተጠቀሙ ያሉት ማለት። ለምሳሌ እሱ ምን ሊል ይችላል? በቃ የኔ በጣም የምወዳት ልጅ፣ ፍቅረኛ የምትሆን ሴት የመጀመሪያ ቀን ስወስዳት ከጓደኞቼ ጋር አብራ ቁጭ ብላ የምትስቅ የምታወራ ናት ይላል። የእሱ ድርሰት ይሄ ነው። የእሷ ድርሰት ደግሞ ነው በቃ አብረን ቁጭ ብለን ራት እየበላን ሙሉ ትኩረቱን እኔ ላይ አድርጎ ሙሉ ትኩረቱን በቃ አብረን ቁጭ ብዙ ነገር እያወራን ብላ እሷ ደርሳለች። ስለዚህ የመጀመሪያ ቀን እንገናኝ ሲባል ጓደኞቼ ላስታውቅሽ ይላል ማለት ነው። እሷ ደግሞ no no ራት እንብላ ትላለች። ስለዚህ አብሮ አይሄድም። ሰዎች የደረሱት ድርሰት አለና ሁለት አማራጭ ነው ያለው። አንድ አልፎ አልፎ የኔን ትወና እንተውናለን፣ አልፎ አልፎ ያንተን ድርሰት እንተውናለን ማለት ነው። እሱ የሚያስኬድ አይደለም። ሁለተኛ አማራጫቸው ምንድነው? ቁጭ ብሎ አዲስ ድርሰት ለሁለት መድረስ ነው። እሱን ለማድረግ ደግሞ ምን አማራጭ አለ? በጣም ብዙ መነጋገር ያስፈልጋል እና አንዳቸው ሌላቸው መተው ያለባቸው ነገር አለ። ይሄ የሳልነውን ነገር መሆን አለበት ብለን ካሰብን I think የፍቅር ግንኙነት በጣም አስቸጋሪ የሚሆነው ለዚህ ይመስለኛል። ሰዎች የሚያስቧትን፣ ለምሳሌ እኔ የማስባት ሴት አለች፣ ለትዳር የምትሆነኝ ብዬ ሴት የቀረጽኳት ሴት፣ እሷን ሴት እንድትሆን እያስገደድኳት ከሆነ ትልቅ የሆነ የ relationship crisis ነው የሚወጣው። እኔ የማስበው ትዳር አለ፣ እሱን ትዳር እንዲመስል ነው የምፈልግ። Narration ኑ ራሱ፣ ታሪኩ ራሱ፣ በቃ የተዋወቅንበት መንገድ፣ አብረን ያሳለፍንበት መንገድ በዚህ መንገድ ነው እንዲቀጥል የምፈልግ ካልኩ reality ከእሱ ጋር ላይሄድልን ይችላል። ስለዚህ ይሄ የ movie ትውልድ የምንለው fantasy ውና reality ውን አብሮ match ማድረግ በጣም ከብዶታል ብዬ አስባለሁ። ስለዚህ ውሳኔ ለመወሰን የሚያስቸግረንም አንዱ ትልቁ ችግር ይሄ የ fantasy ያችንና reality ውን አለማጣጣም፣ እውነታውንና ይሄ imagine የምናደርገውን በምናብ የምንስለውን ዓለም አለማጣጣም ይመስለኛል ሌላኛው ችግር በዋናነት።
Yeah, perfectionism ን እኮ ስናወራ ያ perfectionism ን የምታስብ ከሆነ አንደኛ perfect የሆነ world የለም፣ perfect የሆነ relationship፣ ምንም perfect የሆነ ሰውም የለም አይደለ? Like እግዚአብሔር ብቻ ነው perfect። ስለዚህ ገና from the very scratch ያ ችግር አለብን ማለት ነው። So እሱን acknowledge አድርገን እሱን መቀየር መቻል፣ because ያቺ perfect የምትላትም ሴት ብትመጣ እኮ demand ታደርጋለህ ሌላ ነገር። አሁንም ምናልባት ከሱ የተሻለች ደግሞ or ከሱ የተሻለ ደግሞ ይሄን ሁሉ ያው flaws አለን አይደለ? Human being by nature ያው flaws አለን። So perfectionism ን ያንን ውስጣችን እንደ identity፣ ውስጣችን እንደ አንድ trait የምንወስደው ከሆነ there's a problem። በቃ መቼም ቢሆን fix ልናደርገው የማንችለው ችግር አለ። እሱን አለማወቃችን ደግሞ የባሰ በጣም እሱን ግን acknowledge አድርገን okay, perfect world የለም፣ perfect ትዳር የለም፣ perfect የሆነ ሰው የለም at all።
በጣም አስቸጋሪ
ስለዚህ እኔ ሰራባታለሁ፣ እኔ ሰራበታለሁ ብለን መነሳት ነው መቻል ያለብን። Plus አሁን በጣም ብዙ ጊዜ የማየው ነገር እንደውም በእኛ generation or ደግሞ አሁን ላይ ባሉ ጓደኞቻችን ይሄን ሳላደርግ፣ ቅድም mention ያደረግነው፣ ይሄንን ነው ቤት ኖሮኝ or ይሄንን አግኝቼ ይሄንን ሆኜ፣ of course excuse ነው፣ ግን why not ከትዳር ውስጥ ሆኖ አይሰራም ወይ? እሷ ስትኖር ለምን እሷን ወይ እሱን እንደ burden ለምን እናያቸዋለን? Support system ኣችን ናቸው አይደለ? Marriage at the end of the day about support ነው አይደለ? ይሄ ውስጥ spiritually፣ physically፣ psychologically support የምትደራረግበት ያ institution ነው። ስለዚህ ይሄን economically ም ጨምሮ ማለት ነው። ስለዚህ ይሄን ሁሉ ነገር understand ማድረግ ደግሞ መቻል አለብን። Of course ሙሉ ሰው ሆኜ ብቀርብ ጥሩ ነው፣ ግን ሙሉ ሰው የለም። ሁል ጊዜ ጎዶሎ ነገር አለኝ። So ያን ጎዶሎነቴን ደግሞ ያ አብሮኝ የሚመጣው ሰው ወይ አብሮኝ የሚኖረው ሰው cover up አድርጎ or ደግሞ compromise አድርጎ አንድ ላይ የሆነ ትልቅ institution መስራት ነው ያለብን። ስለዚህ ብዙ ጊዜ ያው እኔ የ ego ችግር ነው የምለው፣ እንዳልኩህ ነው። Reality ን ሁላችንም እቺ ያቺ በጣም የምታም reality አይደለች፣ accept ማድረግ አንፈልግም አይደለ? ሙሉ ለእኔ የማይሆን ሰው አለ፣ okay፣ ግን የሚሆን እንዲሆን አድርጌ መስራት አለብኝ ወደሚለው step አንሄድም ብዙ ጊዜ። So ራሳችንን ሁል ጊዜ rationalization በመጠቀም እንደብቃታለን ማለት ነው። So ከዚህ መውጣት አለብን ብዬ ነው የማስበው። እኔ perfectionism ን ስናወራ of course ሰው perfect የሆነ ነገር የለም። ሁሌ smooth road የለንም አይደለ? Life is full of challenge, life is full of በቃ hustle ማድረግ ያለብን ነገር ነው። ስለዚህ እነዚህን ነገሮች ግን አብሮኝ የሚሆነው ደግሞ ያ ሰው ወይ ያች ሴት ደግሞ understand ማድረግ አለባት፣ compromise ማድረግ አለባት። ሁል ጊዜ ትዳር ሙሉነት ነው ብዬ ነው እኔ የማስበው። ገባ? So ጎዶሎዬን cover up የማደርግበት፣ ነገሮቼን support system የምፈጥርበት፣ ያ potential partner ኤን ሳገኝ life ኤ full ሊሆን ይችላል ብለን ማሰብ፣ ወደዛ ደግሞ ለምን ብንሄድ it's much better ብዬ ነው የማስበው። ወደ reality ው ትንሽ ያስጠጋናል። ግን ሁል ጊዜ መጀመሪያ flaws ኦችንን or ደግሞ እነዛ መጥፎ ነገር፣ እነዛ መጥፎ trait ኦቻችን acknowledge አድርገን move on ማድረግ መቻል አለብን።
ለምንድን ነው perfectionism ን በጣም የወደድነው ሰዎች ፍጹም የሆነ ነገር የምንፈልገው ካለን፣ አንደኛ ሁሌም ወደዛ ለመቅረብ potential ኣችን ወደዛ የሚገፋን ነገር እንዲሆን እንፈልጋለን። ስለዚህ ሰው በተፈጥሮ ወደ እዚህ ፍጹም ወደ ሆነው ነገር ለመጓዝ ነው። ምክንያቱም ህይወት በቃ ክፍተት አለብን፣ በቃ በዚህ መንገድ እንኖር ካለን I think በየቀኑ የሚገፋን ነገር አለ ከውስጣችን ሆኖ እንድንሻሻል እንድንለወጥ የሚፈልግ። ይሄኛው ግን እንደ መለኪያ መስፈርት ከላይ ሆኖ የሚቀመጥ ነገር እንጂ አሁን መሆን ያለብን ነገር አይደለም። ጥሩ ትዳር መፈለግ በጣም ቆንጆ ነገር ነው። ጥሩ ሴት መፈለግ በጣም ጥሩ ነገር ነው። ግን ይሄ ነገር የሚሳካና የሚሰራ ነገር እንጂ አግኝተን በቃ ደረስንበት የምንለው ነገር አይደለም። አንደኛ ደረስንበት ካልን እኮ ህይወት ከዛ በኋላ መኖር ምንድን ነው ትርጉሙ የሚሆነው?
Stuck ያደርጋል።
ስለዚህ እኔ ፍጹም መሆን ወደ ፍጹምነት፣ ይሄ perfectionism is road under construction ይባላል። Like እየሰራ ነው የምንሄደው ነገር እንጂ like አለቀ ብለን ደረስንበት የምንለው ነገር አይደለም። ለዚህ ደግሞ አንዱ ትልቅ ክፍተት የሚመስለኝ ሰዎች መስፈርቶቻቸውና መለኪያቸውን ግልጽ አለማድረጋቸው ነው። ለምሳሌ ጥናቶች ሲያሳዩ 81% የሚሆኑ ሰዎች ከትዳር በፊት ፍቅር በጣም አስፈላጊ እንደሆነ ይስማማሉ። ትልቁ ችግር ግን ፍቅር ምንድን ነው ተብሎ ሲጠየቁ ብዙዎቹ የሚሰጡት ምላሽ የተለያየ መሆን ነው። ስለዚህ ፍቅር የምንለውን ነገር በደንብ ካላወቅነው፣ በደንብ መለኪያ አድርገን ካስቀመጥነው፣ መስፈሪያውንም አብረን ልናስቀምጥለት ይገባል። Otherwise በጣም አስቸጋሪ ነው የሚሆነው። ሰዎች አንዳንዴ ለምን እንደማታገባ ሲባል አይ financially secure አይደለሁም ይላል። Financially secure የምትሆነው መቼ ነው ሲባል መለኪያ የለውም። እንደ ምክንያት ነው እየተጠቀመው ያለ ማለት ነው። አይ ጥሩ ሴት ሳገኝ ነው ማገባ ይላል። ጥሩ ሴት ማለት ለአንተ ምንድን ነው ሲባል መልስ የለም። አየሽ፣ እንዲህ አይነት ነገሮች ናቸው መስፈርት አድርገን ያስቀመጥናቸው ነገሮች ላይ መለኪያ ካላስቀመጥንላቸው በጣም አስቸጋሪ ነው። መለኪያ ያስፈልጋቸዋል። ፍቅር መኖር አለበት። ፍቅር ምንድን ነው? ጥሩና ለትዳር የምትስማማ ሴት ሳገኝ ነው የማገባው። ጥሩና ለትዳር የምትስማማ ሴት ማለት ምን አይነት ሴት ነች? ምን ሲኖራት ነው እንደዛ የምትሆነው የሚለው ነገር አለ። ስለዚህ መስፈርት ስናስቀምጥ መለኪያዎችን አብረን እናስቀምጥ ይገባናል። አንደኛ ነገር የመስፈርቶቻችን መብዛት በራሱ አንድ ትልቅ ችግር ነው። ምክንያቱም ሰው በጣም ብዙ መስፈርቶች እያስቀመጠ በመጣ ቁጥር ምን እያለ ነው ማለት ነው? ከሰዎች ጋር የመኖር አቅሜ በጣም limited ነው እያለ ነው ማለት ነው። እንደዚህ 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 መሆን አለባት እያልኩ ብዙ መስፈርት ባስቀመጥኩ ቁጥር እንደዛ ካልሆነች ችያት ለመኖር ይከብደኛል እያልኩኝ። ስለዚህ መስፈርት በጣም ባበዛው ቁጥር እኔ ያለብኝንም ክፍተት ነው የሚያሳየው። By the way, like እንደዚህ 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 አይነት ነገር ሊኖረው ይችላል ካልኩኝ በጣም ብዙ ነገሮች ምን ማለት ነው? በተዘዋዋሪ መስፈርት አስቀመጥኩኝ ማለት እኔ የሚጎለኝን ነገር የሚሞላልኝን ሰው ነው እየፈለግኩ ያለሁት አይደል? በተዘዋዋሪ። ስለዚህ ብዙ መስፈርት ካስቀመጥኩ ብዙ ነገር ይጎለኛል እያልኩኝ ነው ማለት ነው። ስለዚህ እኔ የምፈልገው እንደዚህ አይነት ወንድ፣ እንደዚህ አይነት ወንድ፣ እንደዚህ አይነት ወንድ፣ እንደዚህ አይነት ወንድ ነው ብላ ብታስቀምጥ ሴት በጣም ብዙ ነገር ይጎላል። መስፈርታችን በበዛ ቁጥር እኔ በጣም ብዙ ነገር ይጎለኛል ማለት ነው። ለዚህ እኮ ነው ወይም ደግሞ there is በጣም ልፈታው የሚገባ የስነ ልቦና የ attachment ችግር አለብኝ ማለት ነው። ምክንያቱም ወደ ፍቅር ግንኙነት ስንመጣ በአብዛኛው የፍቅር ግንኙነታችን የሚቀረጸው ሴት ልጅ ከአባቷ ጋር በነበራት ግንኙነት ነው። ወንድ ልጅ ደግሞ ከእናቱ ጋር በነበረው ግንኙነት ነው። ምን ማለት ነው? የመጀመሪያ የፍቅር internal working model ኡ ለወንድ ልጅ እናቱ ናት፣ ለሴት ልጅ ደግሞ አባቷ ነው። ስለዚህ የምትፈልገው አባቷን የሚመስል ወንድ ነው ማለት ነው። እሱ ደግሞ የሚፈልገው እናቱ የምትመስል ሴት ነው። በተዘዋዋሪ ደግሞ ፍቅር መስሎ የሚሰማን እናታችን ስታደርግ፣ ለምሳሌ ለእኔ ፍቅር መስሎ የሚሰማኝ እናቴ ያደረገችልኝ ነገር በሙሉ ነው። ሴት ልጅ ደግሞ ፍቅር መስሎ የሚሰማት አባቷ ያደረገላት ነገር በሙሉ ነው። ለምሳሌ ብዙ ጊዜ ይላለው እናት ለምሳሌ በጣም ልጇን በጣም በቃ አልበላምም ሲል የምትለምነው ከነበረ፣ እባክህ ልጄ ብላልኝ እያለች በጣም የምትለምነው ከሆነ፣ ወይኔ በቃ ፍቅር ማለት እኮ ይሄ ነው፣ እናቴ በቃ ሁሌ ነው የምትለምነኝ ብሎ ያስባል። ስለዚህ አንዲት ሴት የማትለምነው ከሆነ አታፈቅረውም ማለት ነው። ብዙ ሰዎች ትልቅ ግጭት ውስጥ የሚገቡት ይሄ ነው። አባቷ የማያደንቃት ከሆነ ይሄኛው ወንድ መጥቶ ደግሞ ወይኔ ስታምሪ፣ እንደዚህ ስትሆኝ፣ እንደዚህ ስትሆኝ የሚላት ከሆነ ይሄ እውነቱን አይደለም የማለት ነገር ይመጣል። ምክንያቱም አባቷ ምናልባት በአመት አንዴ ከሆነ የሚያደንቃት እንደዚህ አይነት ሰው ነው በቃ ትክክለኛ ፍቅር ማለት ይህ ነው፣ እኔን በደንብ የሚተቸኝ ግን አልፎ አልፎ ደግሞ የሚያደንቀኝ ወንድ ነው እንጂ continuously የሚያደንቃት ከሆነ ይሄ በቃ ትክክለኛ ውሸቱን ነው ማለት ነው ብላ እንድትረዳ ያደርጋል። ስለዚህ አንድ ይሄ ነው። ሁለተኛ attachment style ኣችን የነበረን ነገር ምን አይነት attachment ነው የነበረን? ይሄ በጣም ብዙ ሳይንስ ነው፣ detail ከምንገባበት ብናቆመው ይሻላል። ግን መለኪያዎቻችን ግልጽ አይደሉም። ማፈቅረው ሰው ነው የምፈልገው ስንል really ምን ማለት ነው ማፍቀር? እንዳፈቀር ነው የሚሰማን መቼ ነው? No፣ ጥሩ ሴት ነው የምፈልገው ለትዳር ምን ማለት ነው ጥሩ ሴት ለአንተ የሚለውን በደንብ መለኪያዎቹን በደንብ ዘርዘር አድርገን በደንብ ልናስብ ይገባል። I think ይሄ አንዳንዴ ለውሳኔ የምንቸገረው በጥራት አለማሰባችን ነው። በደንብ ካሰብንበት መወሰን በጣም ቀላል እየሆነ ይመጣል። ግን ላለማሰብ በምናደርጋቸው ጥረቶች ሁሉ፣ እውነቱን ላለማየት በምናደርጋቸው ጥረቶች ሁሉ ውሳኔንም በዛው ልክ የምናደርገዋለን፣ እየራቅነው እንመጣለን ማለት ነው። አንዳንዱ ሰው ዝግጁ አይደለሁም ሲል ለምሳሌ በጣም በቀላሉ ማንሳት እንችላለን። ዝግጁ አይደለሁም ይላል አንዳንድ ሰው። ምን ማለት ነው ዝግጁ አይደለሁም ማለት? ለትዳር ዝግጁ የምትሆነው መቼ ነው? ቆም ብሎ ሲያስብ አይ ይሄ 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 ሲኖረብኝ ነው። ምን እያለ ነው? ለትዳር ዝግጁ አይደለሁም ሲል ትዳር ይዟቸው የሚመጡ ችግሮችን ለመጋፈጥ በራስ መተማመኑ የለኝም እያለ ነው። በጣም የሚገርመው part ደግሞ ዝግጁ አይደለሁም ማለት መቼ ነው ተዘጋጅተህ የምትጨርሰው ብለሽ ብትጠይቂው ሰው አያውቀውም። መቼ ነው ተዘጋጅተህ የምትጨርሰው? ታዲያ ምን ሲኖር ነው ተዘጋጅተህ የምትጨርሰው? ዝግጁ ነኝ ማለት የምትችለው መቼ ነው ሲባል ለዚህ ደግሞ ምላሽ የለንም። ለምንድን ነው? ሙሉ ለሙሉ ችግሮችን ለመፍታት፣ ነገ የሚመጡብኝን ችግሮች ለመፍታት ዛሬ ዝግጁ ስሆን ነው ማገባው ካለን መቼም አናገባም። ለምንድን ነው? አንደኛ ነገ የሚገጥመንን ችግር ሙሉ ለሙሉ አናውቀውም። ስለዚህ ነገ የሚገጥመኝን ችግር በሙሉ አውቄ ዛሬ ልዘጋጅበት አልችልም። ስለዚህ መቼ ነው ማግባት ያለብን የሚለው ጥያቄ፣ መቼ ነው ዝግጁ የምትሆነው የሚለው ጥያቄ አሁንም መልሶ መለኪያችን መስፈርታችን ምንድን ነው ብለን እንድናስቀምጥ ያደርገናል ማለት ነው። ስለዚህ ለውሳኔ የምንቸገረውም አንዱ ይሄ ነገር ማንሳት እንችላለን።
አይ ነው እነዚህ ጥሩ የስነ ልቦናዊ ተግዳሮቶች ብለን mention ከምናደርጋቸው ውስጥ ነው። On top of that ደግሞ ያው ለ marriage ያለን understanding perception ኣችን በጣም በቃ እሱ ላይ በደንብ መስራት አለ። Because of course ለማግባት እፈልጋለሁ፣ of course ቤተሰብ እንዲኖረኝ build up ማድረግ እፈልጋለሁ። ግን ምንድን ነው ቤተሰብ? ምንድን ነው marriage? እኔስ ብቁ ነኝ ወይ? አሁን still የምናወራቸው ነገሮች notice ካደረግነው የአንድ ሰው ሰበብ ምንም ምንም እንትን ሲል still he's demanding አንዳንድ ነገሮችን ከሌላ ሰው ነው። So የራሱን flaws ኦች እያየ አይደለም፣ ወደ ራሱ እየተመለከተ አይደለም። Inward የሆነ perspective የለም እዚህ ላይ። So still እኛ demanding የሆነ or ደግሞ excuse ም እየሰጠን ያለ ነው የሌሎችን ሰዎች trait እያየን or ደግሞ any economic status ብቻ education status ከኛ ጋር fit or ያን ስታንዳርድ ካስቀመጥንበት angle ነው እያየን ያለ ነው። ስለዚህ somehow ደግሞ we have to look inward ደግሞ ከዛ ምንድን ነው marriage ን በደንብ understand ማድረግ መቻል አለብን። ምን አይነት institution እንደሆነ። ዝም ብሎ እንትና ስላገባ እንትና ስላገባች ብቻ የምኖርበት ወይ የምንኖርበት ነገር ላይ መሆን የለበትም። Or ማህበረሰቡን as a norm ስላስቀመጠልን የሆነ certain age ቁጭ አድርጎ ስላደረገ መግባት ያለብን ነገር አይደለም። ስለዚህ marriage ምንድን ነው፣ ትዳር ምንድን ነው ብለን በደንብ understand ማድረግ፣ ያ know-how ሲኖረን ከዛ እኔስ ምንድን ነው የሚጠበቅብኝ፣ ከዛ partner ኤ ማን ቢሆን ነው እኔ compromise አድርጌ መኖር የምችለው፣ ተቻችለን ልንኖር የምንችለው፣ ችግሮቼን ችግሮቿን ማንን ነው understand የማደርገው፣ ማንንስ ነው ወደ ጥሩ ማምጣትና መቀየር የምችለው፣ እኔ እሷስ እኔን በምን መልኩ ነው ልትቀይረኝ የምችለው፣ እዛ potential ላይ ብንሰራ I think ወደ reality ው ትንሽ እየተጠጋን እንመጣለን። እሷን face እያደረግን instead defense mechanism ከመጠቀም like ጎን ነው። ግን በጣም ትልቁ point ኣችን ያው አስተዳደግ አይደል የምናወራው፣ ያው እኛን የሰራን ማንነት መገለጫችን from scratch ያው አስተዳደጋችን ነው። የኔ እንግዲህ የሲግመንድ ፍሮይድ በጣም አድናቂና ተከታይ ስለሆንኩኝ ያው child experience ነው እኛን define የሚያደርገን። ስለዚህ ስለ ትዳር ሁል ጊዜ ደግሞ ስናወራ we have to assess ደግሞ ማድረግ አለብን። ምን አይነት parenting style ነበር ቤተሰቦች የተጠቀሙት፣ attachment style እንዴት ነበረ፣ እንዴት ነው የመጣሁት ከእናቴ ጋር ከአባቴ ጋር ያለኝ ግንኙነት፣ because የምናገባው አባታችንን ነው የምናገባው እናታችንን ነው at end of the day፣ because ፍቅርን የምናውቀው ከእሷ ነው። Protect መደረግን የምናውቀው በአባትና በእናታችን ነው። ሴት ከሆንኩኝ ያው እንደ Electra complex እዛ ላይ state እንደሚያደርገው፣ ወንዶችን ላይ ደግሞ ስንመጣና Oedipus complex state እንደሚያደርገው። ስለዚህ አንዳንዴ marriage ን understand አድርገን እኔ ምንድን ነኝ፣ እኔ ምንድን ነው የሚጠበቅብኝ ካልን በኋላ ወደ ህይወት ወደ child experience ኣችን ደግሞ ወደ ኋላ ሄደን እናትና አባቶቻችን እሱ ላይ በጣም መስራት፣ ብዙ ጊዜ እንትን እናደርገዋለን፣ neglect እናደርገዋለን፣ or ደግሞ አናቀውም። ብዙዎቹ or ብዙዎቻችን ያችን ነገር notice አናደርጋትም እንጂ በጣም ትልቅ pivotal role የሚጫወተው life ኣችን ላይ ያ ስለሆነ especially የፍቅር ታሪካችን ወይ relationship ኣችን ላይ እነዚህ አይነት parenting style ኦችን ማየት ያስፈልጋል። ይሄን ለማድረግ ደግሞ counselor ኦችን ማናገር፣ therapist ኦችን ማናገር ጥሩ assessment ለመስራት ይጠቅመናል።
Yeah፣ በደንብ ወደ ውስጥ በደንብ እንድናይ የሚያደርጉ ነገሮች ያስፈልጋሉ። ጥያቄዎችም necessary ጥያቄዎች አሉ። እንደዚህ አይነት attachment style ኣችን እንዴት ነበረ? Secure ነበር ወይ? በደንብ like ደህንነት የሚሰማን ነበር ወይ? ወይንስ avoidant ነበር ወይ? Insecure ነበር ወይ? የሚሉ በደንብ መሰራት ያለባቸው ነገሮች አሉ። እዚህ ጋር attachment የነበረን attachment የነበረን መቀራረብ፣ ይሄ intimacy ው ምን ይመስል ነበር ከ family ጋር የሚለው ነገር በጣም ብዙ ነገር ላይ implication አለው ወይ እሱ ላይ ምናልባት ለተመልካቾቻችን ሌላ ጊዜ በጣም በሰፊው የምንሰራበት ይሆናል። እያንዳንዷን ቤተሰባችን ሲያሳድገን የነበረው implication ምን አይነት ተጽዕኖ እንዳለው ቪዲዮ እንሰራበታለን። ምክንያቱም በጣም ትልቅ ነገር ስለሆነ። እሱ ብቻ አይደለም። የሚገርመው ከ attachment style ብቻ ሳይሆን birth order፣ የመጀመሪያ ልጅ መሆን፣ ሁለተኛ ልጅ መሆን፣ የመጨረሻ ልጅ መሆን፣ ብቸኛ ልጅ መሆን የፍቅር ግንኙነታችን ላይ በጣም ብዙ ተጽዕኖ ነው ያለው። ለምሳሌ ብቸኛ ልጅ ስትሆን፣ እኔ በተለይ ብቸኛ ልጅ ሆና በጎረቤት ውስጥ ምንም ሰው ካልነበረና ብቻዋን ካደገች የሚኖረው role በጣም ትልቅ ነው። በጣም ትልቅ ነው የፍቅር ግንኙነት ላይ። የመጨረሻ ልጅ ከነበረ እና ከሱ በላይ የነበሩት ሰዎች በጣም በጣም ተቆጣጣሪ ከነበሩ የሚኖረው በጣም ትልቅ ትልቅ የሆነ implication ነው የሚሆነው። ስለዚህ እዚህም ጋር እንሰራለን። ምክንያቱም በህፃነታችን የነበረው attachment style፣ birth order ኣችን ምን አይነት implication ይኖረዋል የሚለው ላይ በጣም ሰፊ ስለሆነ እሱን ለብቻው አንድ ቀን ቪዲዮ ብንሰራበት የተሻለ ነው ብዬ አምናለሁ። ተመልካቾቻችን ጥያቄዎቻችሁን ጻፉልን፣ እዚህ ጋር አብረን በዛው ምላሾችን እንሰጣለን።